መላከ ሰላም ዳኛቸው ካሳሁን አሁን በአሜሪካን ያሉት፣ ጥንት ደግሞ ሐዋርያዊ ተልእኮ ስብከተ ወንጌል መምሪያ ኃላፊ ሆነው በጥምቀትም በመስቀልም በልዩ አንደበታቸው ቤተ ክርስቲያንን በአማርኛም ብቻ ሳይሆን ዓለም ሁሉ በሚሰማው በሚያዳምጠው ተናጋሪውን በሚያስንቅ መልኩ እንግሊዝኛውን በእውነት በጣፈጠ ቋንቋ ቤተ ክርስቲያናችንን እየገለጿትም ሲገልጧትም የነበሩ አባታችን ክቡር መጋቢ አእላፍ ኤፍሬም በየነ የልሳነ ተዋሕዶ አዘጋጅ፣ ክቡር ሊቀ ሕሩያን ተካልኝ የደብረ ምጥማቅ ቅዱስ ፊልጶስ ቤተክርስቲያን ካቴድራል አስተዳዳሪ፣ እንግዲህ ያላወቅኳችሁ ይቅርታ። የእግዚአብሔር ልጆች፣ የእመብርሃን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ እህት እናቶቻችን፣ ወንድም አባቶቻችን በሕያው እግዚአብሔር ስም እንደምን አረፈዳችሁ? ቅድም እልል በሉ ሳትባሉ ስትሉ ነበር። እግዚአብሔር ይመስገን ስትሉ ደግሞ አላልኩም አላልኩም ኧረ አላልኩም። እየሰማን አይደለም ማለት ነው። እንደምን አረፈዳችሁ? እስኪ ሴቶች እንደምን አረፈዳችሁ? ሴቶች ወይ አዲስ አበባ እንዴት እንደሚያምር! እሺ ወንዶች እንደምን አደራችሁ? ወንዶች ይበልጣሉ ማለት ነው። እሺ ጊዜውን እናብቃቃ። ከኋላዬ እንደነገርኳችሁ እነ መላከ ሰላም እንዳሉ ስለተነገረኝ በአጭር ደቂቃ ያለችን አጭር ደቂቃ እንጠቀማለን። እንግዲህ የእግዚአብሔር ልጆች ዛሬ ስንዷ እመቤት ብሔራዊት ሐዋርያዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እናታችን እግዚአብሔርን የምታመሰግንበት፣ አምላኳን የምታገንበት፣ አምላኳን ያደረገላትን ችሮታና ቸርነትን የምትናገርበት፣ እመቤታችን ቅድስተ ቅዱሳን ድንግል ማርያምን በምልጃዋን የምታስብበት ልዩ ቀን ነው እና እነሆ የእግዚአብሔር ልጆች ይህ ቀን አባቶቻችን ሊቃውንት እንደመሰረቱልን፣ እንደነገሩን፣ እንደጻፉልን፣ እንዳስተማሩን አባቶቻችን ካስተማሩን ውጭ አይደለም። አባቶቻችን ጽፈውስ አስቀምጠውልናል። እጅግ የሚገርሙ አባቶች ነበሩን የእግዚአብሔር ልጆች። የዛሬ ያርገው እንጂ ዜማው እስከነ ምልክቱ፣ ቅኔ ከነ አገባቡ፣ ስብከትን ደግሞ ከነ ስንክሳሩ የአባቶቻችን ዜና መዋዕልን የሚናገረው እኔና እናንተ አዲስ ቋንቋ እንዳንፈጥር፣ አዲስ ዘዬ እንዳንናገር አባቶቻችን እጅግ በጣም አሁን ያለው ትውልድ ምን አይነት ትውልድ እንደሆነ ቀድመው የተረዱ፣ የሚዘላብር ትውልድ እንደሆነ የሚያውቁ፣ ሰው እንዲሁ እውነት በጣም እንደ ልቡ ተናጋሪ፣ እንደ ልቡ መስካሪ፣ ምስክር እንዲሁም ሳይጠራ የሚናገር ትውልድ እንደሚፈጠር የተረዱ አባቶቻችን የእግዚአብሔር ልጆች አቋቋሙን እስከነ ባህሉ፣ ድጓውን እስከነ ምልክቱ፣ ይልቁንም ደግሞ ቅኔውን ከነ አገባብ ሁሉም ነገር የእግዚአብሔር ልጆች አባቶቻችን ሰርተውልን ሂደዋል። በረከታቸው ከሁላችን ጋር ይሁን። እነሆ ከተሰራልን አንዱ ዛሬ ቤተ ክርስቲያናችን ስንዷ እመቤት ኦርቶዶክሳዊ ብሔራዊ ሐዋርያዊ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን የዛሬው ቀን ሁለት ምክንያትን በማሰብ በማስተዋዝ ለመዘከር የምታስበው ቀን ነው። የእግዚአብሔር ልጆች ቅድስት ቤተ ክርስቲያናችን አንደኛ እነሆ ዛሬ አምላካችንና መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት መውረዱን፣ ከመብርሃን ከቅድስተ ቅዱሳን ከድንግል ማርያም ሰው ሆኖ መወለዱን፣ የመብርሃን የቅድስተ ቅዱሳን የድንግል ማርያም ማኅፀን እንዴት እንደወሰነው፣ ሰማይና ምድርን የማይችለው፣ ሰማይና ምድርን የማይችለው የማይሸከመው ጌታ ጠባብ ደረት አጭር ቁመት ያላት እመብርሃን ቅድስተ ቅዱሳን ድንግል ማርያም እንዴት እንደወሰነችው፣ እንዴት ሰው እንደሆነ የሚነገርበት፣ የአስተርእዮ ማጠቃለያ የሚሰበክበት የሚነገርበት ቀን ነው። ክብርና ምስጋና እርሱ ይሁን። እውነት ነው የእግዚአብሔር ልጆች፣ እንዲህ ይላል ሐዋርያው ቅዱስ ዮሐንስ በመልእክቱ እንደነገረን፣ እነሆ ወበእንተዝ አስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለጋኔን። እነሆ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠ። እግዚአብሔር ኢየሱስ ክርስቶስ ሰው ሆነ። እንዘ ኢየዐርቅ መንበረ ስብሐቲሁ ከአብ ከመንፈስ ቅዱስ በባህሪው ሳይለይ፣ በተለየ አካሉ ከአብ ከመንፈስ ቅዱስ ሳይለይ ሕያው ሲሆን፣ አምላክ ሲሆን፣ ጌታ ሲሆን፣ ሰማይና ምድርን የፈጠረ ያከናወነ እነሆ እግዚአብሔር ኢየሱስ ክርስቶስ ዘኢየዐርቅ እመንበረ ስብሐቲሁ ከአብ ከመንፈስ ቅዱስ ሳይለይ እነሆ ኢየሱስ ክርስቶስ ሰው ሆነ። ትጉሃን የአምኑ ልደቶ። እነሆ ትጉሃን ቅዱሳን መላእክት እረኞች በምድር ቅዱሳን መላእክት በሰማይ ያሉ መወለዱን አማኑኤል ተብሎ መጠራቱን ትንቢት እንደተነገረለት ሱባዔ እንደተቆጠረለት ቅዱሳን መላእክት የተረዱት ሕያዋን መላእክት የሚመሰክሩለት እረኞች የዘመሩለትን ጌታ አምላኳ ጌታ ኢየሱስ ክርስቶስ ወበእንተ ዘርአ አስተርአየ የዲያብሎስን ስራ ይበጣጥስ ዘንድ የዲያብሎስን ስራ ያከሽፍ ዘንድ ዲያብሎስ የሚወረውረውን ፍላጻ ከንቱ ያደርግ ዘንድ ዲያብሎስ የሚያመጣውን የኃጢአት አሽክላ አናካሪ ያነካክተው ዘንድ እነሆ የእግዚአብሔር ልጅ ተገለጠ ብሎናል ሐዋርያው። በረከቱ ከሁላችን ጋር ይሁን። እነሆ ቤተ ክርስቲያናችን የእግዚአብሔር ልጆች ያለፉትን ሳምንታትን ሁሉ አስተርእዮ ተብሎ የሚጠራውን የእግዚአብሔር የኢየሱስ ክርስቶስ መገለጥን ሰው መሆንን እንዴት እንደተገለጠ እነሆ በነቢያት ሲናገር የነበረውን አምላክ አኮ በነቢይ ወአኮ በተንባል ወአኮ በመልአክ አላ ለሊሁ መጽአ ወረደ እምዘለ ይትዌከሎሙ ሰይጣን። እነሆ እግዚአብሔር አለ። ክብር ምስጋና ይግባው። እልል ብላችሁ አመስግኑት። የእግዚአብሔር ክብር ምስጋና ይግባው። እነሆ እግዚአብሔር እንዲህ አደረገ አለ። ክብር ምስጋና ይግባው። እንዲህ አደረገ እግዚአብሔር አለ። የሰው ልጆችን ከመውደዱ የተነሳ የሰው ልጆችን ከማፍቀሩ የተነሳ የሚገርመው ነገር የእግዚአብሔር ልጆች እግዚአብሔር ፍጥረትን ብዙ ፍጥረትን ፈጥሯል። እንደኔና እንደናንተ ግን የሚወደው የለም። ክብር ምስጋና ይግባው። የእግዚአብሔር ልጆች ሰው ልጅ ይወዳል። ምን ያህል የሰው ልጅ እንዴት እንደሚያፈቅረው ምን ያህል እንደሚወደው የሚነገርበት አስተርእዮ የሚሰበክበት ዘመን ነው። ክብር ምስጋና ይግባው። የተወደድንበት ቆዩ የእግዚአብሔር ልጆች የተወደድንበት የተፈቀርንበት ሐዋርያት እንዳስተማሩን አንድያ ልጁን እግዚአብሔር እስኪሰጥ ድረስ ዓለሙን እንዲሁ ወደደው። እንዲሁ ያለምንም መስፈርት። እኔና እናንተ ሰውን ስንወድ መስፈርት አለን፣ criteria አለን። ሰው ሰውን ሲወደው እንደየአመለካከቱ እንደየአይኑ ውበት ያወጣለታል። እንደየሁኔታው ደረትና ቅላት፣ የደረት ስፋት ቅላቱን፣ እነሆ ሰውነቱን ሁሉ ያያል። እግዚአብሔር እኔና እናንተን የወደደበት፣ እግዚአብሔር እኔና እናንተን ያፈቀረበት፣ እግዚአብሔር እኔና እናንተን በዓይኑ እንዴት የተመለከተበት ምስጢር እርሱ ብቻ ነው የሚያውቀው። የኔና የእናንተ የተሰጠን ጸጋ ያለምንም ነገር የወደደ ክብርና ምስጋና ላንተ ይሁን ማለት ነው። ክብር ምስጋና ይሁን። የእውነት እግዚአብሔር ልጆች እንዲሁ ወደደን አለ። እንዲሁ ወደደን፣ እንዲሁ ወደደን። መዝሙረኛውም ሲጨንቀው ምን አለ? ምንትኑ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ተሐውጾ። አንተ እግዚአብሔር አለ ነብዩ ሲደንቀው ሲጨንቀው ሲገርመው እጅግ በጣም የእግዚአብሔር ልጆች ከመገረሙ የተነሳ የሰው ልጅን ምን ያህል የምታፈቅረው አለ። በረከቱ ከሁላችን ጋር ይሁን። እውነት ነው። ልበ አምላክ ዳዊት ግርም አለውና ምንትኑ ውእቱ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ተሐውጾ። አንተ እግዚአብሔር አለ ሌሎቹ ፍጥረታትን ፈጥረሃል፣ መላእክትን ፈጥረሃቸዋል፣ አክብረሃቸዋል። እንዳይራቡ፣ እንዳይጠሙ፣ እንዳያንቀላፉ፣ እንዳይለምኑ አድርገህ ውብ አድርገህ ድንቅ አድርገህ መላእክትን ፈጥረሃል። ነገር ግን እነዚያ ቢስቱም ቢሳሳቱ ዝም ነው ያልከው። የሰው ልጅ ግን አንድያ ልጅህን እስከ መላክ አንድያ ልጅህን ውረድ፣ ሙት፣ አድን፣ ውረድ፣ ሙት፣ ውረድ፣ ተወለድ፣ ሙት፣ አድን፣ ተሰቀል ብለህ አንድያ ልጅህን እስከ መላክ ድረስ ሰውን ምን ያህል ነው የምትወደው አለ። ክብር ምስጋና ይግባው። ምን ያህል የሚወደን እግዚአብሔር ነው። አየው፣ ምን ያህል ሰውን ወምንት ከመ ትዝክሮ ታስበው ዘንድ ሰው ምንድን ነው? ሰው ፈራሽ ሲሆን፣ ሰው በስባሽ ሲሆን፣ ሰው ነገረኛ ሲሆን፣ ሰው ሐሜተኛ ሲሆን፣ ሰው ወንድሙን የሚጠላ ሲሆን፣ ሰው ክርክር፣ ብስጭት የሚስማማው ሲሆን፣ ይህ ሁሉ ጠባዩን ታግሰ ሰው ሆነህ ታድነው ዘንድ፣ በበረት ትወለድ ዘንድ፣ በጨርቅ ትጠቀለል ዘንድ ይህ ሁሉ ያደረገ እንዲሁ ከቤተልሔም ከከብቶች ግርግም እስከ ቀራንዮ ያደረሰ ምን ያህል ፍቅር ነው አለ። ክብር ምስጋና ይግባው። አየሁ እግዚአብሔር ምንድን ነው አለ ጠየቀ። ምንድን ነው እዚህ ድረስ ያደረስከው? ምን ይህ ብቻ አይደለም አለ። አኮ ዘአግረረ ለመላእክት ዓለመ ዘይመጽእ አለ። ሐዋርያው ሊቁ ሐዋርያው ቅዱስ ዮሐንስ አፈወርቅ ሲናገር በዚህ ነው የሚገርምህ አለው። የዳዊትን መዝሙር ወይም ደግሞ ዕብራውያንን በተረጎመበት አንቀጹ በተረጎመበት ክታቡ ሲናገር ሐዋርያው ቅዱስ ዮሐንስ ሲናገር ሐዋርያው ሊቁ ዮሐንስ አፈወርቅ ሲናገር የሚገርምህ ነገር በቤተልሔም መወለዱ ነው። የሚገርምህ በጨርቅ መጠቅለሉ ነው። ይህ ብቻ እኮ አይደለም አለ። አኮ ዘአግረረ ዓለመ ዘይመጽእ፣ አኮ ዘአግረረ ለመላእክት ዓለመ ዘይመጽእ፣ የሚመጣውስ ዓለም ለሰው ልጅ ሰጠ እንጂ ለመላእክት ያስገዛ መሰለህ እንጂ ሰው ከክቡር ነው። ሰው እኮ ልዩ ነው አለ። እነሆ ዛሬ እግዚአብሔር ልጆች በአጭሩ ቤተ ክርስቲያናችን ሰው ምን ያህል የከበረ መሆኑን የሰው ልጅ ከቤተልሔም ግርግም እስከ ቀራንዮ ድረስ እግዚአብሔር ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባው ተሸክሞ ምን ያህል እንዳደረሰ ምን ያህል ክብር ምስጋና ይግባውና ምን ያህል በትከሻው ተሸክሞ እስከ ሕይወት እንዳደረሰው የሚነገርበት ቀን ነው። ክብር ምስጋና ይግባው። እውነት ነው። ሊቃውንቱ ቅድም እንደሰማችኋቸው ተወልደ ኢየሱስ በቤተልሔም ዘይሁዳ፣ የጌቶቹ ጌታ የአማልክት አምላክ ከባህሪው አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ በተለየ አካሉ በባህሪው ሳይለይ በቤተልሔም ተወለደ። በቤተልሔም ተወለደ። አየው፣ በቤተልሔም ተወለደ። እምቅድመ ዓለም እምኀበ አብ ዘእንበለ ድካም ወእምድንግል ተወልደ ዘእንበለ ሕማም ብሎ ሊቁ ኤፍሬም ደግሞ ሲናገር ከአብ ያለ ሕማም ያለ ድካም ተወለደ፣ ከመብርሃን ከቅድስተ ቅዱስ ከድንግል ማርያም ደግሞ ምንም ነገር በእናቶቻችን የሚሰማውን ስሜት የድካም የምጥ ስሜት አይደለም። ምንም ነገር ሳይሰማ እመ አምላክ ቅድስተ ቅዱሳን ድንግል ማርያም በድንግልና ጸነሰችው። በረከታ ከሁላችን ጋር ይሁን። በድንግልናዋ ጸነሰችው፣ በድንግልናዋ ወለደችው አለ። ተወልደ በተድላ መለኮት፣ ተወልደ ለመለኮት በሚገባ ልደት። አየው፣ ለመለኮት በሚገባ ልደት። ግሩም እኮ ነው የእግዚአብሔር ልጆች። ለመለኮት በሚገባ ልደት አለ። ለመለኮት የሰው ልጅ የሚገባ ልደት አለ። መረበሽ፣ መጨነቅ፣ ወደ ላይ ወደ ላይ ማለት ይህ ለእናቶቻችን መንገር አይጠበቅብኝም። ታውቃላችሁ እግዚአብሔር እመብርሃን ቅድስተ ቅዱሳን ድንግል ማርያም አንድያ ልጇ ጌታችንና መድኃኒታችን ኢየሱስ ክርስቶስን ስትወልደው ግን በመለኮት ለመለኮት በሚገባ ልደት ወለደችው አለ። ክብር ምስጋና ይገባው። ስለዚህ የእግዚአብሔር ልጆች አንደኛ ዛሬ ቤተክርስቲያናችን ማጠቃለያ የአስተርእዮውን የጥምቀቱን የልደቱን እንዴት ሰው እንደሆነ ተርካ የማትጠግብ ቤተክርስቲያን መሰረቷ ኢየሱስ ክርስቶስ ጉልላቷ ኢየሱስ ክርስቶስ የሆነላት ቤተክርስቲያን በሰማዕታትና በቅዱሳን ገድል ድርሳን ጌጥነት የከበረች ቤተክርስቲያን የልደቱን የመጨረሻ አስተርእዮን የምትናገርበት ቀን ነው። በተጨማሪም ደግሞ በአጭሩ የእግዚአብሔር ልጆች ዛሬ ቤተክርስቲያናችን የበረከት ቀን ነው ብላ ጠርተዋለች። እግዚአብሔር ልጆች የምን ቀን ነው? እስኪ ንገሩ እስኪ የምን ቀን ነው? የበረከት ቀን ነው። አምላካችን እግዚአብሔር ሀገራችን ኢትዮጵያን በበረከት አትረፍርፎ ያድልልን። እውነት ነው። ዛሬ ኢትዮጵያ ውስጥ በረከት የለም። እውነት ነው። የእግዚአብሔር ልጆች ሙሉ አንደበት ሞልቼን የምና በረከት የለም። በኦርቶዶክሳውያን ዘንድ ግን በረከት አለ። ክብር ምስጋና ይግባው። በእኔና በእናንተ ጎጆ ታውቃላችሁ የእግዚአብሔር ልጆች መቼም አዲስ አበባ ካሏት ክፍለ ከተማ ውስጥ የእግዚአብሔር ልጆች እጅግ በጣም ካሏት ብዙ ልጆቿ መካከል የአዲስ ከተማ ልጆች ታሪካችሁ ልዩ ነው። ውበታችሁ ልዩ ነው። ብዙ ጊዜ የአዲስ ከተማ ልጆች የምትደነቁ መብርሃንን በመውደድ አማኑኤልን በመስበክ ይልቁንም ደግሞ በጣም ለሌሎቹ ኢትዮጵያውያን የትም ዓለም የአዲስ ከተማ ልጆች ልዩ ናችሁ። ለእናንተም አንድ እልል በሉ እግዚአብሔር ልጆች። ስለዚህ ዛሬ ቤተ ክርስቲያናችን የበረከት ቀን ብላ ሰይመዋለች። የምን ቀን አልኳችሁ?
የምን ቀን? የበረከት ቀን። ባጭሩ ሁልጊዜ የሚነገር ስለሆነ ይሄ ባጭሩ ምን አለ? የማርቆስ ወንጌል ምዕራፍ 6፣ የመጨረሻው የማርቆስ ወንጌል ምዕራፍ 6 ላይ ቃሉን ስናነበው ምን ይላል? ሰዓቱ መሽቷል አሉት ይላል። ሰዓቱ ምን ሆኗል? እስኪ ንገሩኝ። ምን ሆኗል? መሽቷል። እውነት ነው። ኢትዮጵያ የመሸባት ይመስላል። እግዚአብሔር ልጆች እናስብበት። ሀገራችን የመሸባት ይመስላል። ሐዋርያቱ ሰዓቱ መሽቷል፣ እየጨለመ ነው አሉ። ጌታ ሆይ አሉ። ክብር ምስጋና ይግባው። አጠገባቸው የነበረ መምህራቸውን ጌታቸውን ኢየሱስ ክርስቶስን እያዩ እንድርያስ፣ ፊልጶስ፣ ቅዱስ ጴጥሮስና ቅዱስ ዮሐንስ ጠጋ አሉና አንተ ጌታ አሉ። ክብር ምስጋና ይግባው። ይህ ደስ እግዚአብሔር ልጆች ክርስቶስን እኮ ነው መድኃኔዓለምን አማኑኤልን ጠጋ አሉና ልክ እኔና እናንተ በዚህ ቅዱስ ስፍራ ተሰብስበን ግንቡን እየተሻሸን ያ ቅዱስ ስፍራ በደሙ የተገነባው በደሙ በከበረ ደሙ ፈሳሽነት የተሰራውን ሕንፃውን እየዳሰስን አንተ አማኑኤል አትሰማም እንደምንለው ሁሉ ሐዋርያት ጠጋ አሉና ጌታ ሆይ ሰዓቱ ይታያል፣ እየመሸ እኮ ነው አሉ። ክብር ምስጋና ይግባው። እየመሸ እኮ ነው። እንዴት ነው ነገሩ? እየጨለመ ነው። ጨለማ ደግሞ ክፉ ነው አለ። እውነት ነው። ከጨለማ ሁላችሁም ይታደጋችሁ፣ ጨለማውን ያርቅልን።
አሜን።
በኢትዮጵያ ላይ የጨለማ ነገር እያንዣበበ ነው። እግዚአብሔር በብርሃን ይተካልን። እውነት ነው። ድሮ የዛሬ 3-6 ወርም ተናግሬያለሁ እዚህ መድረክ። እግዚአብሔር ልጆች ሰው ድሮ ሰው ሲሞት ይደነግጥ ነበረ። ሰው ሬሳ እንኳን ሲያልፍ ይደነግጥ ነበር። ድሮ ቆሞ ነበር የሚያሳልፈው። አወቀውም አላወቀውም ሃይማኖቱ ምን ይሁን ምንም መንገድ ላይ ጥቁር አስከሬን በጥቁር መኪና ጥቁር መኪና አስከሬን ይዞ ካየ ሰው ቆም ብሎ ያሳልፍ ነበር። አሁን ግን ጊዜው ስለጨለመ ጊዜው ስለመሸ ስለከፋ ሰው ሞተ ሲባል ምንም አይመስለውም። እግዚአብሔር ልጅ ይሄ ጊዜው መሽቷል የሚያሰኘው ይሄ ነው። እና ምን አለ? መሽቷል አሉት ሐዋርያት። እና ምንድን ነው አላቸው። ጌታ ክብር ምስጋና ይግባው። ሰዓር ሰብአ ጌታ ሆይ ከ5,000 የሚያክል ሰው ቃልህን ለመስማት ተአምራትህን ለማየት ውበትህን ለማድነቅ ምክንያቱም ይሴኒ ላህዩ እምልለ እጓለ እመሕያው ከፍጥረታት ሁሉ በላይ ውበቱ ልዩ ነው ተብሎ ስለተነገረልህ አንተን ለማየት የእጅህን ተአምራት ለማየት ለማድነቅ ከእንደገና ደግሞ እውር በመሪ አንካሳ በብትር እድናለሁ ብሎ መጥተዋል። አጠገብህ ቁጭ ብለዋል ሁሉ ከመሸ ደግሞ መከራ ነው። ህዝቡን አሰናብተው አሉት። እውነት ነው። ከመሸ ክፉ ነው። እግዚአብሔር ከምሽቱ ያድነን። ጌታ ሆይ ያለው ብዙ ነው ያለው እያየኸው ነው። ምክንያታችሁ ምንድን ነው አለ። ሳያውቅ ቀርቶ እንዳይመስላችሁ እግዚአብሔር ልጅ ሐዋርያትን አማላጅ መሆናቸውን ለመግለጽ ምልጃ በሐዋርያት እንደሆነ ከእርሱ በኋላ ቤተ ክርስቲያን እነርሱ የሚተኳት ቤተ ክርስቲያን በሐዋርያት ትምህርት የምትመሰረት በእነርሱ ትምህርት ሐዋርያት ቤተ ክርስቲያንን እንዴት እንደሚንከባከቧት፣ እንዴት እንደሚሰሯት፣ ለትውልድ እንዴት እንደሚያሻግሯት ለመግለጽ እንጂ ጠፍቶት አይደለም። እና ምን አሉ? መሽቷል፣ ጊዜውስ መሽቷል፣ ጫካ ነው። ስለዚህ ህዝቡ በጊዜ ከተማ ገብቶ ምሳውን እንዲበላ ጾሙን የዋለው አንተ ስታስተምር ደስ ብሎት እየተማረ ነው የዋለውና እባክህን እናሰናብተው አለ። ጌታ ግን ምን አለ? ክብር ምስጋና ይግባው። የሚበላ የላችሁም? ቆዩ ቆዩ ቆዩ፣ የሌላ ሰዓት እንዳንገደል። ጨረሱ ጨረሱ። የእግዚአብሔር ልጆች ምን አለ? የሚበላ እጃችሁ ላይ የለም አለ ጌታ። ክብር ምስጋና ይግባው። ሳያውቅ ቀርቶ እንዳይመስልህ ይህንንም ያውቃል። ሐዋርያት ስንት ዓሣ እጃቸው ላይ እንዳለ፣ ስንት እንጀራ እጃቸው ላይ እንዳለ ጌታ ጠፍቶት አይደለም። ክብር ምስጋና ይግባው። ነገር ግን ምን አለ? አዳም ገነት ሳለ በለስ በልቶ ሲወጣ ምንድን ያለው? አይቴ ሀሎከ አዳም ያለበትን እያወቀ አዳምን ምን አለው? ያን ጊዜ ስጋን አልተዋሃደም እግዚአብሔር ልጆች። ነገር ግን ምን አለ? የአዳም አለ አዋቂነት የት እንደገባ እንዴት እንደሞተ ለማስረዳት ሲፈልግ አዳም የት ነህ አለው እያወቀ። ልክ እንደዚህ ሐዋርያት በእጆቻቸው አምስት እንጀራ ሁለት ዓሣ፣ በተጨማሪም ደግሞ በሌላው ወገን ደግሞ ሰባት እንጀራ እንደያዙ ያውቃል ጌታ። ነገር ግን የእግዚአብሔር ልጆች እነርሱ እንዲረዱ እንዲነግሩት አስቀድሞም ጭምር እንጂ ሳያውቅ ቀርቶ አይደለም። ስንት አላችሁ አላቸው። ክብር ምስጋና ይግባው። ሐዋርያትም መምህራችን ክብር ላንተ ይሁን፣ በመካከላችን አምስት እንጀራ ሁለት ዓሣ ይዘናል አሉ። ነገር ግን አሉ ሰው ሰውና ገና በመንፈስ ቅዱስ ሳይበለጽጉ በመንፈስ ቅዱስ ገና ሕይወታቸው ገና ስለነበረ አምስት እንጀራ ነው ያለው፣ ሁለት ዓሣ ነው ያለው፣ ለማን ይበቃል አሉት። ጌታን ይዘው ክብር ምስጋና ይግባው። ጌታ ግን ምን አለ? ተዉት፣ ሕዝቡን ዲበ ሐመልማለ ሣዕር በለመለመ መስክ አስቀምጡት። እንደየምስሪያ በሀገራችን አይታችሁ አሁን ገጠር እናቶቻችን ሰው በምስሪያ ነው። በአዲስ አበባ በየሰሃኑ በየእንትኑ እንደሚበላው አይደለም። እግዚአብሔር ልጆች፣ ያን ጊዜ ሰው አብሮ ይበላል፣ አብሮ ይሞት ነበር እግዚአብሔር ልጆች። አሁን ግን እየተለያየ ይበላል፣ ተለያይቶ ይሞታል። ምን ማለት ነው? እግዚአብሔር ልጆች፣ አባቶቻችን በቅኔያቸው ባሕቲቶ ዘበልዐ ይመውት ባሕቲቶ፣ ብቻውን የበላ ከማን ጋር ይሞታል? ብቻውን ይሞታል። አየው፣ ብቻውን የበላ ብቻውን ይሞታል። ብቻውን ይሞታል ማለት እኮ ድሮም አብሮ ብቻውን ነው የሚሞተው። ነገር ግን ቀባሪ ያጣል፣ የሚያለቅስለት ያጣል። መሞት ብርቅ የነበረ ብርቅ መሆኑ ያበቃል ማለታቸው ነው። ባሕቲቶ ዘበልዐ ይመውት ባሕቲቶ። እና ያን ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ በየ50 50 አድርጋችሁ አስቀምጧቸው አለ። ምስሪያ ተሰራ። ጌታ ያንን አምስት እንጀራ ሁለት ዓሣን አነሳና አንቃዕደወ ኀበ አቡሁ፣ ወደ ሰማይ ቀና አለ። የሚለምነው ኑሮ አይደለም። እግዚአብሔር ልጆች፣ ከማንም ጸሎት የሚለምን አምላክ አይደለም፣ ጌታ ነው። ክብርና ምስጋና ለስሙ አጠራሩ ይሁን። እርሱ ብቻ አምላክ ነው። እርሱ ብቻ ጌታ ነው። ኢየሱስ ክርስቶስ እግዚአብሔር ነው። እውነት ነው። ከአብ ከመንፈስ ቅዱስ አያንስም። ነገር ግን እኔና እናንተ ማዕድ በምንቆርስበት ጊዜ እጆቻችን ወደ ማዕድ ከመስደዳችን በፊት መጸለይ የሚገባን መሆኑን ለማስተማር ነው። ክብር ምስጋና ይግባው። ክብር ምስጋና ይግባው። እውነት ነው። አየው፣ ሰው ሳይጸልይ አይበላም። ሳይጸልይ የሚበላ ውሻ ብቻ ነው። እግዚአብሔር ልጆች፣ የሰጡትን ዝም ብሎ የሚቀበል ውሻ ነው። ሰው ግን ተመስገን ብሎ ነው የሚበላው። ክብር ምስጋና ይግባው እና ጸለየ። አምስቱን እንጀራ አበረከተው ለ5000 በቃ። ክብር ምስጋና ይግባው። እንዴት እንደሚያምር እግዚአብሔር ባረከው። አየው፣ አምስት እንጀራ ለ5000 ሰው በቃ። እና አባቶቻችን በትርጓሜያቸው ሲነግሩን እናቶቻችንና ልጆቹ አልተቆጠሩ ብለውናል። ማንና ማናቸው አልተቆጠሩ? ሴቶችና ሕፃናት አልተቆጠሩ። ይሄ ማለት ቤተክርስቲያን ሴቶችን አትቆጥርም ማለት አይደለም። እግዚአብሔር ልጆች፣ ክብር ምስጋና ይግባው። እመቤታችን እናታችሁ ሴት ናት። በረከቷ ከሁላችን ጋር ይሁን። እውነት ነው። ምኮን ለደናግል፣ የደናግል መመኪያ አምላክ እመቤታችን ናት። ነገር ግን ሴቶች አልተቆጠሩም ማለት እንዳይቆጠሩ እግዚአብሔር አደረገ ማለት አይደለም። ሴቶች በሰው ፊት ብዙ አይበሉም። ጠንቃቆች ናቸው፣ ልባሞች ናቸው፣ አያዝረከርኩም። ሴቶች ትንሽ ወደ ከንፈራቸው አስጠግተው ይመልሱታል እንጂ ሰው እያየ ዋጥ ዋጥ አያደርጉ። የዘመኑ ሴቶችን አይደለም። ይቅርታ፣ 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 ይቅርታ። ለካ አሁን ተሳሳትኩ። አረ ውሸት አይደለም። ሴቶች ስጋ ቤት እናንተ የምትበዙ ተብላችኋል። ሲያሟችሁ እኔ አላየኋችሁም፣ ሲያሟችሁ ሰምቻለሁ። ግን እንዲህ ነው። እናቶቻችን በአደባባይ መብላትን ያፍሩ ስለነበረ ነው እንጂ ሴትና ወንድ ለይታ ቤተክርስቲያን ስለምትቆጥር አይደለም። ስለዚህ አምስት እንጀራ ሁለት ዓሣ አበርክቶ ዛሬ በረከትን ያደለበት። ያን ጊዜ ሐዋርያት መጀመሪያ ምን አሉት? መሽቷል አሉ። መሽቷል ያሉት ግን አትረፈረፈውና በረከቱን አነጋው። ክብር ምስጋና ይግባው። ክብር ምስጋና ይግባው። ስለዚህ ኢትዮጵያ ሀገራችንም ተትረፍርፎ ታውቃላችሁ፣ እግዚአብሔር ልጆች፣ ድሮ 2000 ብር፣ ማነው 250 ብር ጤፍ ሲገዛ ብዙ ሰው ይናገር ነበር። እግዚኦ አለ፣ 2000 ሆነ። ቀጥ 5,000 አሁን ስንት ሆነ? ይቅርታ እህል በረንዳ አይወራ መሰለኝ። ይቅርታ ስንት ሆነ አሁን? ተው ተው አንጠራው። እኛ ጌታ ያበረክተዋል። ክብር ምስጋና ይግባው። አየው እግዚአብሔር ልጆች 15,000 እየገዛ ነገር ግን በየጓዳው ብትሄዱ ኢትዮጵያ ውስጥ ግን ጤፍ ተወዶ ጾሙ የሚያደርግን የለም። ክብር ምስጋና ይግባው። እንዴት ያምራል እግዚአብሔር! አየው ጾሙ የሚያድር የለም። ማን ያበረክተዋል? አማኑኤል ያበረክተዋል። ክብር ምስጋና ይግባው። አማኑኤል ይለውጠዋል። የመሸው ይነጋል። እውነት ኢትዮጵያውያን ሁልጊዜ እኔ የኢትዮጵያዊነት አንድነት እጅግ ነው የምወደው። እግዚአብሔር ልጆች ገና አንድነታችን ይገለጣል። የመሸው ይነጋል። ክብር ምስጋና ይግባው። ክብር ምስጋና ይግባው። ገና ነግቷል ብለን እንናገራለን። በረከት ይትረፈረፋል። ቧቃችን ይሞላል። ጓዳችን ሙሉ ይሆናል። ማድጋችን ሁሉ ሞልቶ እንደ ሰራፕታዋ ሴት አምላካችንን ደስ ብሎን የምንዘምርበት ቀን ነገ ነው። ክብር ምስጋና ይግባው። ክብር ምስጋና ይግባው። እውነት ነው። እግዚአብሔር ይሄ ሐቅ ነው። ትናንትና ይህንን ያደረገ አምላክ ዛሬም አምላካችን ነው። ክብር ምስጋና ይግባው። ትናንትና ሁለት እንጀራ ሁለት ዓሣ አምስት እንጀራን ያበረከተ አማኑኤል ዛሬም ይኸው አለ። ክብር ምስጋና ይግባው፣ ያበረክተዋል። እውነት ነው። ትናንትና 5,000 ሴቶች ሳይቆጠሩ ሕፃናት ሳይቆጠሩ 5,000 ሰዎችን ያጠገበ ጌታ 100 ሚሊዮን ኢትዮጵያውያን ነገ ይነጋል፣ ሙሉ ይሆናል። ሁላችንም እንጠግባለን። ክብር ምስጋና ይግባው። ክብር እውነት አማኑኤል እውነት ነው። ቃሉ አይታበልም። ትናንትና ወክም መስቀል ዓለም ዘትማልም ወዮም ትናንትና የነበረ ዛሬም ያለ እርሱ ነው። ክብር ምስጋና ይግባው። ክብር ምስጋና ይግባው እግዚአብሔር። ስለዚህ በአጭሩ ጨርሻለሁ። መጨረሻ የምናገረው እንጀራው 5,000 በልቶ ስንት ቅርጫት የተሰበሰበው? ስንት? 12። ጥያቄያችሁን መድኃኔዓለም ይመልስላችሁ። ለምን 13 አልሆነም? ለምንድን ነው 14 ለምን አልሆነም? የበላ 5,000 ነው፣ እንዴት 12 ሆነ? ለጊዜው ቅድም ደረጀ እንደተናገረው 12 ነገደ እስራኤል በነገድ ስለነበረ፣ ዋናው ቁም ነገር ግን ከጌታ በኋላ ዓለምን እንደ ጨው የሚያጣፍጡ 12 ሐዋርያት ስለሆኑ፣ ማን ስለሆነ እስኪ ንገሩኝ? ማን ናቸው እነሱ? ቅዱሳን ሐዋርያት እንደ ጨው የሚያጣፍጡ፣ እናንት ጨው ናችሁ ብርሃን ናችሁ የተባሉት ሐዋርያት ምስክር እንደሚሆኑ ለዓለም ሁሉ ምስክር የሆነው የተነሳው መሶብ 12 ነው። እስከ አሁኗ ድረስ አልቦ ነገር አልቦ ነቢይ ዘይተሰምዐ ቃሉ ተብሎ የተነገረላቸው ቅዱሳን ሐዋርያት እስካሁን ናቸው። በረከታቸው ከሁላችን ጋር ይሁን። በረከታቸው ሁላችን ይሁን። ከእንደገና ደግሞ አሳው ለምንድን ነው ሁለት የሆነው? ለምን 9 አልሆነም? ለምን 8 አልሆነም ስንል ቤተ ክርስቲያናችን ሁለት ቅዱሳን ኪዳናት አሏት። ምን አልኳቸው? ቅዱሳን ምን አልኩኝ? ምንና ምን ይባላሉ? አዲስ ኪዳንና ብሉይ ኪዳን። አንደኛዋ ሕግ ብቻ ትባላለች። ሁለተኛይቱ ግን የፍቅር ሕግ ትባላለች። የምን ሕግ ትባላለች? የፍቅር ሕግ። ብሉይ ኪዳን ሕግ ብቻ ነው። አዲስ ኪዳን ግን የፍቅር ሕግ ነው የምትባለው። የምን ሕግ ትባላለች? አዎ፣ ብሉይ ኪዳን ባልንጀራህን እንደ ራስህ ውደድ ነው የምትለው። ሐዲስ ኪዳን ግን ባልንጀራህ እንደ ራስህ አይደለም፣ ባልንጀራህን ከራስህ በላይ ይባላል። ከምን በላይ እስኪ ንገሩኝ? ከምን በላይ? ልብ በል እንግዲህ እንደ ራስ መውደድ ነው ትልቁ ወይስ ከራስ በላይ? ከራስ በላይ። አየው፣ የሐዲስ ኪዳን ትምህርት ይህ ነው፣ የፍቅር ትምህርት ነው። ሐዲስ ኪዳን ባልንጀራህን እንደ ራስህ አይደለም፣ ከራስ በላይ ውደደው ወንድምህን። ስለ ወንድምህ ሙትለት። ወንድምህ ሙትልኝ አትበለው፣ ልሙትልህ በለው። ለምን? መድኃኔዓለም ክርስቶስ ስለ ሁላችንም ስለሞተ ክብር ምስጋና ይግባው። ይበቃኛል፣ ይበቃኛል። እና እግዚአብሔር ሀገራችንን ሰላም ያድርግልን። ኢትዮጵያ ሀገራችንን በአንድነቷ ያጽናልን። ዛሬ ቀኑ ስንት ነው? ጥር ስንት ነው?
28።
አብይ ጾም መቼ ነው የሚገባው? በ17። አሳ ይበላል አይበላም? እርግጠኞች ናችሁ?
አይ አትዋሹ፣ ተው። አይ አይ ወንዶች አሃ ለካ ሴቶች አትበሉም። ይቅርታ፣ ቆይ ቆይ፣ መጀመሪያ ተሳስቼ ነው። ወንዶች ስጋ ይበላል አይበላም? ሆቴል ከሆነስ? ሆቴል ከሆነ አይበላም? አይ ተው፣ አይ ሆቴልማ አይበላም። እቤት ሴቶች ስለሚቆጡ አትበሉም። ሆቴል አትበሉም እ አዎ አይበላም። አየው አንዳንድ ቆይ ቋንቋ ልጠንቀቅ፣ ሰው እንዳላስቀይም። አዎ ይበላሉ። እድሜ ይስጥልኝ እማዬ፣ እድሜ ይስጥልኝ የኔ እመቤት። በጣም እውነት ነው፣ እውነት ነው። ወንዶች ወንዶች፣ ኧረ ተው ተው። እና ምንድን ነው አንዳንድ ሰው ከጳጳስ የበለጠ አማኝ ምንድን ነው የሆነ ቋንቋ አለ፣ ይንገሩኝ ማምላከ ገነት። አዲስ አማኝ ከምን ይበልጣል የሚባለው? ከጳጳስ ይበልጣል። አንዳንድ ሰዎች አሉ፣ የሚገርማችሁ ነገር እውነት እንዲህ ይገርመኛል። ለቤተ ክርስቲያን ያሰቡ እየመሰሉ በየዩቲዩቡ በየእንትኑ እንዲሁ ዝም ብለው የሚናገሩ ሰዎች አሉ። ይቅርታ፣ ይሄ ቤተ ክርስቲያኒቷን ወክዬ ነው የምናገረው። ይቅርታ፣ ማንም ተናገርክ የሚለኝም የለም። ስራዬም ድርሻዬም ነው የምናገረው። ማንኛችሁም ስለ ቤተ ክርስቲያን ከመናገራችሁ በፊት ቤተ ክርስቲያን ሉዓላዊ ስልጣን ያለው በሕግ የተወሰነለት አካል አለ። እየሰማችሁ ነው። ማንኛውም ምንም ስለ ቤተ ክርስቲያን አሰራር፣ ስለ ማንኛውም ነገር ወደ ዩቱብ ለማያምነው ለቤተ ክርስቲያን ጠላቶች አሳልፋችሁ አትስጡን። ቢመራችሁ እንኳን መጥታችሁ ቤተ ክርስቲያኗን ጠይቋል። ፓትርያርኩ አሉ፣ ሲኖዶሱ አለ፣ ቤተ ክህነቱ አለ፣ መዋቅር አላት ቤተ ክርስቲያን። ምን አላት ነው ያልኳችሁ? ምን አላት? አዲስ አበባ ሀገረ ስብከት ትልቁ መዋቅር የአዲስ አበባ ሀገረ ስብከት ዋናው ነው ለከተማው። ስለዚህ ማንኛውም ሰው እናንተ እኔ እንደ በጣም ይቅርታ እግዚአብሔር ልጆች እውነት ይሄ ምንም ይሁን ምንም እውነቱን ለመናገር የምፈልገው ዛሬ ማንም ሰው ስለ ቤተ ክርስቲያን ከመናገሩ በፊት መጀመሪያ ጥያቄ ነው መቅደም ያለበት። ምን መቅደም አለበት ሲባል ምን መቅደም አለበት? እንዳትረሱ ይሄንን። እና አንዳንድ ሰው ብድግ ይልና ጌታ እኮ ጸሎተ ሐሙስ እኮ ነው እንትን ምን ነበር የሚለው? በጸሎተ ሐሙስ እኮ ነው እንደው አሳ ያበላ እና አብይ ጾም እኮ መብላት አለብን የሚል ሆዳም ሰው፣ ይቅርታ፣ ሆዳም አይባልም፣ ይቅርታ፣ እንጀራ የሚያበዛ ሰው አለ፣ ይቅርታ። ስለዚህ እንዲህ እያላችሁ ቤተክርስቲያናችሁን አታፈርሱ፣ ቀኖናን ጠብቁ፣ ሃይማኖታችሁን አክብሩ። የነነዌን ጾም ሀገራችን ኢትዮጵያ የምትማርበት ጾም ይሁን። ሰላም እግዚአብሔር አይለያችሁ። የአማኑኤል በረከት፣ የእመብርሃን የቅድስተ ቅዱሳን የድንግል ማርያም ጸሎትና ምልጃ፣ የቅዱሳኑ የሰማዕታቱ ፍቅርና ረድኤት ከሁላችን ጋር ይሁን። ሰላም ዋሉ።
መጋቤ ብሉይ መምህር ቃለ ሕይወት ያሰማልን። ካጨበጨበችሁ እልል ካላችሁ እልል በሉ ይውጣላችሁ።